ታለማው ከበደ፣ የመጣሁት ከሀያት አካባቢ ነው። እግዚአብሔር በሐዋርያዋ guest house ገብቼ ተናግሮ ነበረ። ሁለተኛ አመቱ ነው። ወንድሜ ጠፍቶ ነበረ። አሁን 15 አመቱ ነው እና ተናገረኝ ሐዋርያው፣ ወንድምሽ በህይወት አለ ታገኘዋለሽ አለኝ። እና እኔም ያንን አምኜ አሜን ብዬ ሄድኩኝ። ግን ሁሌ ክፍለ ሀገር አሰላ ነው። እናቴ እንዲህ ብሎኛል የእግዚአብሔር ሰው፣ እሱ ካለ አለ ነው ይሆናል አልኳት። ከዛ ሁሌ ደውላ አረ ያለሽ የት አለ ስትለኝ እግዚአብሔር ሰው አይደለም ያለኝ እግዚአብሔር ነው ይገኛል እላታለሁ። ሁሌ ትጠይቀኝ ነበረና አሁን ህዳር 20 ነው። እኔ ጉዳይ ነበረኝ ባምቢስ ማን ነው እስጢፋኖስ አካባቢ ባንክ ቤት የማጽፈው ነገር ነበር። የኮሪደር ልማት ተነሺ ነኝ። እዛ ደብዳቤ አጽፊ ተብዬ እዛ ገብቻለሁኝ። ባንክ ቤት ሆኜ ሌላ ደግሞ ወንድሜ ያለ የሆነ የማቀብለው እቃ ቧንቧ እኔ ጋ ሰርቶ እቃ ነበረው። እሱን ተቀብሎኝ ወጣ። እኔ ደብዳቤውን ላጽፍ እዛ ቁጭ ብዬ እያለ ወንድሜ እንደወጣ ደወለልኝ። ደወለና እስኪ ቶሎ ድረሽልኝ አለ። ምን ነው? አረ ደረጀ መሰለኝ አካሄዱ እንደ አባቴ ነው፣ ነይ እስኪ አለኝ። ከዛ እዛ ያለኝን ጥዬ የሮጥኩ ስወጣ እሱ ነው። ከዛ ደነገጥኩ። ማለት 20% ነው። መልኩን መለየት ትንሽ ይከብድ ነበረ። ጎዳና ላይ ለ15 አመት ነው። ደነገጥኩኝና ወደኩኝ። በቃ እዛ ጋር እንትን እንዳልኩ ወደኩኝ፣ አነሱኝ። ከዛ ያው ልጁን ወደ ፍልውሃ ወስደን በታክሲ ማስገባት ያው ከባድ ነበረ። ታክሲም እሺ ስላ
ከጠፋ ምን ያህል አመት ነበር?
15 አመት።
የእግዚአብሔር ሰው ምን ነበር ያለው?
ይገኛል።
ክብር ለኢየሱስ ይሁን። አባቴ እሷ ስትናገረው ቀላል ነው። እስቲ እቺ ለ15 ዓመት ሙሉ ጠፍቶ የነበረ የእናቷ የአባቷ ልጅ ወንድሟን ነው ይገኛል ተብሎ ተስፋ ባልተቆረጠበት ምዕራፍ ውስጥ አባቴ እንደዚህ ሆኖ ያገኙት ማለት ነው። ይህ ሰው ዛሬ በመካከላችን ታሪኩ ተቀይሮ ይገኛል። አባቴ አጨብጭቡ ለጌታ ክብር።
የሚገርም ነው። ለ15 ዓመት
ናስቲ ዳድዬ ዛሬ ደግሞ እየው ራሱ
ጉባኤ ቆሞ ለጌታ ክብር ያመጣል።
እልልታ ጭብጨባ ለጌታ። ክብር አለ ወይ ለጌታ? እስሬን ጥብቅ አረገና ማረጃውን ሳላረገና እጆቻችሁን ከፍ አድርጉና ጎድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ እንዳረገኝ እልልታ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ አይረባም ከእንግዲህ ሲባል አበቃለት። አዋጅን ገልብጥ ጣልቃ ገባ ድንገት እንደ ሮጠም ጠላት ግን አልደረሰብኝም ለጥርሶ ነከሻ እልልታ አይረባም ከእንግዲህ ሲባል አበቃለት። ታሪክን ገልብጥ ጣልቃ ገባ ድንገት እንደ ሮጠም ከሳሽ ግን አልደረሰብኝም ለጥርሶ ነከሻ ጌታም አልሰጥ ስለኔ ተዋጊ አንተ አይደለህም ወይ? አንተ አይደለህም ወይ? ተሟጋች ለነፍሴ አንተ አይደለህም ወይ? አንተ አይደለህም ወይ?
ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ጌታ ነው። ድንቁ ኢየሱስ ድንቅ ያደርጋል። ቁጭ በሉ። ክብር ለኢየሱስ ይሁን። ለዚህ ነው ድንቁ ኢየሱስ ድንቅ ያደርጋል የምንለው። አሜን። ተስፋ የተቆረጠበትን ምዕራፍ ያበቃለትን ታሪክ ቀይሮ ድጋሚ በህይወት አትሞትም ብሎ ምዕራፍን ለሚቀይር ለእግዚአብሔር ልጅ ለናዝሬቱ ኢየሱስ እልልታ፣ ጭብጨባ፣ ክብር፣ ሞገስ አስገቡለት እስቲ። ክብር ለኢየሱስ ይሁን። ይህንን ያደረገልሽ በመንፈሳዊ አባቴ በኩል አልፎ የናዝሬቱ ኢየሱስ ነው። በእርግጥ ከቃልም ይከብዳልና በሰዓቱ ይሰማሽ የነበረውን ስሜት ትንሽ
በሰዓቱ በቃ በጣም ነው የደነገጥኩት። በጣም የምንወደው ወንድማችን ነው። የሚስቅ፣ የሚቀልድ፣ የሚያጫውተን በቃ ሰው የሚወድ ነውና በጣም በልቤ ውስጥ ለረጅም ዓመት ነበረና ሳየው ወደኩኝ በቃ እዛ ጋ። ምክንያቱም እኔ ሳቀው የነበረው ነገር ለማወቅ ብዙ ስለታገለኝ ከዛ እንቅ አርጌ ከነቆሻሻ ወንድሜ ነህ እንቅ አርጌ ያዝኩት። ከዛ እንደዚህ ሆነህ እወድሃለሁ፣ እንደዚሁ ከነ ችግርህ እወድሃለሁ ወንድሜ ስለው እሺ አለኝ። እሺ አለኝ። ከዛ በቃ ግራ ገባኝ፣ ደስታው ተደባለቀብኝ። ጌታ ደግሞ እኔ ከ1,000 ብር በቦርሳ ይዤ ወጥቼ የለኝም። የዛን ቀን ብር ነበረኝና ፍልውሃ ሄጄ ልብሱንም እንትን ስል ምግብም ለማብላት ጸጉርም ለማስቆረጥ አልተቸገርኩም።
ክብር ለኢየሱስ ይሁን። በሰዓቱ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን guest house ስትገቢ የገባሽበት ምክንያትም የዚህ የወንድምሽ ጉዳይ ነበር።
ወንድሜ ጉዳይ ነው። አንደኛ ሐዋርያው እሱን ነው የጠየቀኝ። ወንድምሽ አለ በህይወት ታገኘዋለሽ አለኝ። አሜን አልኩኝ።
ክብር ለኢየሱስ ይሁን።
ጉባኤ ደስ ያለው ሰው አለ? ጌታ መልካም አይደለ? ከእናንተ አይነት የተሰወረ ከጌታ አልተሰወረ። በጣም ደስ ብሎኛል። አሁን ደግሞ ለእሱ ይጸልያል ለብቻ ማስተዋሉ፣ እውቀቱ፣ ሞራሉ፣ አቅሙ ሁሉ ይመለሳል። እያንዳንዱ ጉዳይ ይመለሳል።
አሜን።
መልካም ይሆናል። ከዚህ ቀን ጀምሮ በጌታ በኢየሱስ ስም እንደ አዲስ ሰው የምትሆነው ሁሉ ያማረ ይሆናል። እንኳን ደስ አላችሁ።
እልልታ፣ ጭብጨባ፣ ክብር ለናዝሬቱ ኢየሱስ ይሁንለት። የመጣው ከአሰላ አካባቢ ከፊጤ ክልል ነው። የሆነለት ነገር የሚገርም እጅግ በጣም ትልቅ ተአምራት ነው። ለረጅም ዓመታት ዳዲ ይታመም ነበር። አንተ ስትጸልይ በቴሌቪዥን መስኮት ውሃ አነሳና ቴሌቪዥኑ አስቀምጦ ጠጣ። ከውስጡ በሶስት በኩል አፍ ያለው እባብ ነው የወጣው። አስታወከው።
ጉባኤ ድጋሜ ለጌታ ክብር ያመጣል። አሁንም ስለ ጌታ እስቲ እንዲህ አድርጉልኝ፣ ዝም ብላችሁ አድርጉ እንደዚህ። እኔ ነው የማውቀው። በጌታ በኢየሱስም የምታውቁ የማታውቁ የትኛው በሽታ ይነሳ፣ ከእናንተና ከቤታችሁ ይወገድ።
አሜን። አሜን።
የጌታ እጅ በኃይል ያገኛችሁ።
አሜን።
እኔ የመጣሁት ከሆላንድ ከጦር ኃይሎች አካባቢ ነው። መለያው ሆላንድ ኤምባሲ አካባቢ ነው እና ለአራተኛ ጊዜ ነው፣ ለሶስተኛ ጊዜ ገብቼ መስክሯል። ልጆቼ ሶስቱም ልጆቼ ይዤ መጥቼ ተቀብተው ነው የወጡት። ለአራተኛ ጊዜ ግን መጥቼ ገባውኝና guest house መሬት አለ የቤተሰብ እና ይሄን ነገር ምን ይሻለኛል ብዬ ስጠይቀው ይሳካልሻል፣ ይሆንልሻል፣ ሂጂ አለኝ apostle። ከዛ አሜን ብዬ ወጣው። ከዛ የካቲት 12 ነው የገባሁት። የካቲት 12 ገብቼ ሐምሌ 29 ተወሰነልኝ መብቴም ማለት ነው። እልል በሉ፣ አመስግኑልኝ፣ አመስግኑልኝ።
ክብር ለኢየሱስ ይሁን። ክፍለ ሀገር አይደለም፣ እዚህ አዲስ አበባ ነው። ክብር ለኢየሱስ ይሁን። አጨብጭቡ ለጌታ ክብር።
ከዛ ስሜ ሙሉመቤት በዛብህ ይባላል እና ያ ቦታ apostle ምንድን ያለኝ ስንት ነው ካሬው ስለው 700 ካሬ ነው ስለው እዚች ጋር ቆሞ እንደዚህ ያለና 1000 ካሬ ነው አለኝ። ግን እንትኑ ካርታው ላይ የሚያሳየው 450 ካሬ ነው። ከዛ አሁን ሄደን እንትን ስንል በግድ ባሳር በመከራ ፈረሙልኝ፣ ጨረስን። ይሸጥ በሚባለው ገባን። በኋላ ላይ ከገባን በኋላ ገዢው ምኑም መጣና ያለውን ይሄ ምንድነው ዲጂታል ካርታ አምጡ ሲባል ዲጂታል ካርታ የለም፣ ስምምነት ስለሌለ አላወጣንም። ከእንደገና ደግሞ ካሬው ደግሞ የወረደ ነው እና ምን ይሻላል ተብሎ ሁሉም ተጨነቀ። ከዛ በኋላ ምንድነው የተባለው? በሊዝ ይግባ ተባለ። አሁን ማለት ነው በሊዝ ይግባ ሲባል ማንም እንትን የሚል የለም። አሁን የቀረኝ ይሄ ነው እንጂ ሁሉም ይሸጥ ተብሎ ፈርመውልኝ ጨርሰውልኝ ተስማምተን ጨርሰናል። አሁን ሊዙ ነው የቀረኝ። በቃ በሊዝ ገብቶ በዲጂታል ካርታ ተቀብዬ ልወጣ ነው የፈለግኩትኝ። ገባም ደግሞ አምጣ ስገባም ደግሞ የዛለታ ማለት ነው ይሄንን ቤት የራሴን የልጆቼን ብዬ ተቀብዬ ነው የገባሁትኝ የካቲት 12 ማለት ነው። እንዳልኩትም ግን ተወስኖ ተጨርሶ በዛች ነገር ነው የተጓደለብኝና አመስግኑልኝ፣ በቃ ሆኖልኛል።